Ethiopian Renaissance Dam is mine. የህዳሴ ግድብ የኔ ነው። የህዳሴ ግድብ ያንቺ ነው። የህዳሴ ግድብ ያንተ ነው። የህዳሴ ግድብ የናንተ ነው። የህዳሴ ግድብ የሁላችንም ነው።
Le barrage de la Renaissance éthiopienne est à moi.
Le barrage de la Renaissance éthiopienne est à moi.
Le barrage de la Renaissance éthiopienne est à moi.
አባይን ለልጄ፣ አባይን ለልጄ በሚል መርህ በፈረንሳይ የሚኖሩ ኢትዮጵያውያን 3 እሁዶችን በተከታታይ ፓሪስ ወደሚገኘው የኢትዮጵያ ኤምባሲ ከልጆቻቸው ጋር በመገኘት የቦንድ ግዢ እያደረጉ ለአባይ የህዳሴ ግድብ ድጋፋቸውን አሳይተዋል። ፈረንሳይ በሚገኙ ዲያስፖራ ኢትዮጵያውያንና ትውልደ ኢትዮጵያውያን ቤተሰቦች የተጀመረው የአባይን ለልጄ መርህ በሌሎች ሀገሮች እንደሚቀጥል በፈረንሳይ የኢትዮጵያ አምባሳደር የሆኑት አቶ ሄኖክ ተፈራ በማህበራዊ ትስስር ገጻቸው ገልጸዋል። የአባይ ህዳሴ ግድብ ግንባታ ዕለት ከዕለት እያደገ ወደ መጠናቀቁ እየተቃረበ የኤሌክትሪክ ኃይል ሊሰጥ ወደሚችልበት ደረጃ እየተቃረበ የመጣ የሚያጓጓ ግዙፍ ፕሮጀክት ነው። የዚህ የእኛን ትውልድ ተጋድሎ የሚጠይቅ ታሪካዊ ክስተት ነው። አባይ ለእኛ አባይ ለልጄ ብለን የምንተባበርበት የጋራ የቤት ስራችን ነው። የህይወታችን የህልውናችን ምንጭ የሆነው አባይን በማልማት የህዝባችንን ህይወት ለማሻሻል ቃል የምንገባበት፣ በአዲስ የሥራ መንፈስ በአንድነት በጋራ የምንቆምበት ታሪካዊ ፕሮጀክት ነው። ወሳኝ ታሪካዊ የዘመን አንጓ ላይ እንገኛለን። ላይ ላዩን ሲያዩት ቀላል፣ በዝርዝር ሲመለከቱ ግን የተወሳሰበና ግዙፍ የሆነው የህዳሴ ግድብ ተባብረን ካጠናቀቅነው ከድህነት የምንወጣበት አቋራጭ መንገድ ከመሆኑ በተጨማሪ ዛሬ የምንደሰትበት፣ መጪው ትውልድ የሚኮራበት ብሔራዊ ምልክታችን ይሆናል። የአባይ ህዳሴ ግድብ የተረሳው የስልጣኔ ዘመናችንን ለማደስ መልካም ዕድል ነው። የዛሬው ማንነታችን የሚፈተሽበት ፈተናችን ነው። አባቶቻችንና እናቶቻችን በዘመናቸው የነበረውን ሀገራዊ ፈተና በአሸናፊነት እንደተወጡት ሁሉ እኛም ይህን ፈተና በዕድል እናጠናቅቀዋለን። የህዳሴ ግድብ የህልውናችን ሐውልት ነው። በጋራ እንገንባው፣ እናጠናቀው ሲሉ በፈረንሳይ የሚገኙ ዲያስፖራ ኢትዮጵያውያንና ትውልደ ኢትዮጵያውያን ቤተሰቦች መልእክታቸውን አስተላልፈዋል።
አባይ ለልጄ ፕሮጀክት በተከታታይ በ3 ሳምንት እዚህ ብናካሂደውም በቀጣይ ከፓሪስ ወጥቶ በተለያዩ የፈረንሳይ ከተሞች፣ በስፔን፣ በፖርቹጋል፣ በሌሎችም ሀገሮች እንዲስፋፋ እቅድ ተይዟል። ውጤታማ እየሆነም ነው። ብዙ ከተሞችም ላይ ያሉ ወላጆችና ቤተሰቦች ጥያቄ አቅርበዋል። ምላሽም ተሰጥቷቸዋል። በእቅድም ተይዟል። ስለዚህ የምንቀጥልበት ይሆናል ማለት ነው። የአባይ ለልጄ ፕሮጀክት የህዳሴ ግድብ ተጋግዞ ወደ ተፈለገው ደረጃ ከፍ ማድረግና ወደ ፍጻሜው ለማቅረብ ከሚደረጉ የተለያዩ ፕሮጀክቶች ውስጥ አንዱ ነው።
ሁላችሁንም በአስተባባሪዎች ስም እንኳን ደህና መጣችሁ እላለሁ። ግን ትንሽ ነገር መናገር እፈልጋለሁኝ። በዚህ በፈረንሳይ የምንኖር ኢትዮጵያኖች እኔ የተረዳሁበት መንገድና አስተባባሪዎች የተረዱበት አንድ ነገር አለ። ለካ በፈረንሳይ የሚኖሩት ኢትዮጵያኖች በኢትዮጵያዊነታቸው የማይደራደሩ በሺ የሚቆጠሩ ኢትዮጵያኖች እንዳሉ ተረድተናል። አባይ ለልጅ የሚለው ለምንድን ነው ሲባል አንድ ምሳሌ ስጣችሁ። አንድ ጊዜ አውስትራሊያ ውስጥ ነው፣ እውነተኛ ታሪክ ነው። አውስትራሊያ ውስጥ አንድ ልጅ ትምህርት ቤት ሲሄድ ስለ አባይ ታሪክ ሲነገር አባይ ከየት ነው የሚጀምረው ብላ አስተማሪዋ ትጠይቃለች። ስትጠይቅ ይሄ ኢትዮጵያዊ እናትየው ስለነገረች ስለሆነ አይ አባይ ከኢትዮጵያ ነው ይላል። ትክክል ነው አይደል? እኔ ከኢትዮጵያ ነው። እና ልጆቹም ይስቃሉ፣ አስተማሪዋም ትስቃለች። ያው አስተማሪዋ የራሷ background ዷ ሲታይ ምናልባት ሌላ ልትሆን ትችላለች። እና ልጁ ተናዶ እንዴት ነው እነዚህ ሰዎች እናቴ የነገረችኝ ውሸት ነው ማለት ነው ብሎ ተነስቶ ቤቱ ሲሄድ እማዬ ለምንድን ነው ውሸት የምትነግሪኝ? እኔ ይሄን ሀሳብ ሳቀርብ ተማሪዎቹ ሳቁ፣ አስተማሪዋም ሳቀችብኝ። አይደለም እነሱ ናቸው ያልገባቸው፣ እነሱ ናቸው ያላወቁት ብላ ልጁን ይዛ ሄዳ ትምህርት ቤት ሄዳ ላሳቀችበት አስተማሪ ግልጹን ስለ አባይ ሁኔታ ገልጻለት ከዛ በኋላ ልጁ በኩራት ትምህርቱን ይቀጥላል። ስለዚህ ዛሬ እኛም ልጆቻችንን ስለ አባይ ማሳወቅ አለብን። አባይ ምንድን ነው? ከየት ነው የሚነሳው? የሚያገለግለው ለማን ነው የሚለውን ነገር ልጆቻችን ካስረዳናቸው እያደጉ ሲሄዱ ዛሬ የነበረው ችግር አይመጣም።
እናንተ ጋር ቀጣይ በርካታ ከዲያስፖራው ጋር ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በርካታ የምንሰራቸው ስራዎች አሉ። በተለይ ደግሞ ለኢትዮጵያውያንና ትውልደ ኢትዮጵያውያን አገር አቀፍ ጥሪ ቀርቧል። በበርካታ ጉዳዮች እያንዳንዱ የዲያስፖራ አባላት ባለው በእውቀቱ በገንዘቡ፣ በጊዜው፣ በብዙ አስተዋጽኦ ማድረግ ለሀገሩ ለትውልድ ሀገሩ አስተዋጽኦ ማድረግ የሚችልባቸው በርካታ መስኮች ስላሉ፣ በተለይ ግን ለህዳሴው ግድብ በዚህ መልኩ ምላሽ ለመስጠት እያደረጋችሁ ያላችሁትን አስተዋጽኦ እጅግ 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 አደንቃለሁ። በተለይ ለዚህ ፕሮግራም አስተባባሪ እነ አቶ ግርማና እነ አቶ ግርማ ጋር አብራችሁ ሰሩ የነበራችሁ ሰዎች ከልብ አደንቃለሁ።
አብዛኛውን ደግሞ እዚህ Defend Ethiopia Task Force የሚለው አገሪቷን መከላከል ይገባል በሚል መነሳሳት ነው። በተለይ ከኢንግላንዶች ናቸው የጀመሩት ይህንን አገር አድን ግብረ ኃይል የተጀመረው ፕሮግራም ከነሱ ጋር ነው ስራ የጀመርነው። በአውሮፓ 12 አካባቢ ሀገሮች ናቸው በዚህ ውስጥ የሚሰሩት እና ፈረንሳይም የራሳችን group ጀምረን አብረን እየሰራን ነው።
Le barrage de la Renaissance éthiopienne est à moi. Le barrage de la Renaissance éthiopienne est à toi. Le barrage de la Renaissance éthiopienne est à vous. Ethiopia Renaissance Dam is mine. የህዳሴ ግድብ የኔ ነው። የህዳሴ ግድብ ያንተ ነው። የህዳሴ ግድብ ያንቺ ነው። የህዳሴ ግድብ የሁላችንም ነው። የህዳሴ ግድብ የኔ ነው። የህዳሴ ግድብ ያንቺ ነው። የህዳሴ ግድብ ያንተ ነው። የህዳሴ ግድብ የሁላችንም ነው።